ጤና ይስጥልን የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች፣ ለሰዓቱ የመራረጥንላችሁን አበይት ዜናዎች ይዘን ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በዜና ሰዓታችን ከምንመለከታቸው ጉዳዮች መካከል ህወሓት ኢትዮጵያ ላይ አደጋ መደቀኑ ዋጋ እያስከፈለን ቢሆንም አጋጣሚው ለኢትዮጵያ መልካም ነገሮችን ይዞ የመጣም ነው ማለት ይቻላል። ሁለት ነገሮችን አትርፈንበታል ሲል ጋዜጠኛ መሳይ መኮንን ያደረሰንን መረጃ ሰፋ አድርገን የምንመለከተው ይሆናል። በመቄት ወረዳ የጁንታው ቡድን ጤና ጣቢያዎችን በማውደሙ 87 ነፍሰ ጡሮች ያለ ሕክምና ድጋፍ በዋሻ ውስጥ መውለዳቸው ተሰምቷል። ሌላኛው የምንመለከተው ጉዳይ ነው። ሩዋንዳ ለኢትዮጵያ ችግር ውስጣዊ መፍትሄ ከመመኘት ውጪ ብዙም የምታደርገው ነገር የለም ሲሉ ፕሬዚዳንት ፖል ካጋሜ ተናግረዋል። ይሄኛውንም ጉዳይ ሰፋ አድርገን የምንመለከተው ይሆናል። አደገኛው የኮቪድ ዴልታ ዝርያ ኢትዮጵያ ውስጥ መገኘቱን የጤና ሚኒስቴር ይፋ አድርጓል። ይህንንም እንመለከታለን። አብራችሁን እንድትቆዩ ጋበዝን። በየማሰልጠኛ ካምፕ የሚመረቀው ወታደር ቁጥር እጅግ አስደማሚ ነው። አንዳንድ ጊዜ ሁሉም ነገር ለበጎ ነው የሚለው አባባል ትርጉም ሲኖረው እናያለን። ህወሓት ኢትዮጵያ ላይ አደጋ መደቀኑ ዋጋ እያስከፈለን ቢሆንም አጋጣሚው ለኢትዮጵያ መልካም ነገሮችን ይዞ የመጣም ነው ማለት ይቻላል። ሁለት ነገሮችን አትርፈንበታል። አንደኛው በህወሓት የጎጥ ፖለቲካ የጎሪጥ እንዲተያይ የተደረገው የኢትዮጵያ ህዝብ በራሱ በህወሓት የእብደት ጦርነት ወደ አንድነቱ ተመልሶ መጥቷል። ኢትዮጵያዊነትን ከኋላ የብሔር ማንነትን ከፊት እንዲያስቀድምና ኢትዮጵያዊ ቀለሙን እንዲያደበዝዝ በህወሓት መንግስት የተፈረደበት ህዝብ በብሔር ማንነቴ ልኮራ የምችለው ባህል እምነቴን ጠብቄ ተከብሬ በእኩልነት የምኖረው ኢትዮጵያ ስትኖር ነው የሚል አቋም ላይ እንዲደርስና በአንድነት እንዲነሳ ያደረገው ይኸው የህወሓት የእብደት ጦርነት በመሆኑ አንዳንድ ጊዜ እንኳንም ህወሓት አበደ እንድንል ያደርገናል። ሁለተኛው የመከላከያ ሰራዊቱ በሰው ኃይልም ሆነ በኢትዮጵያዊ ተልዕኮ በከፍተኛ አቅም እንዲደራጅ ትልቅ ዕድል ይዞ መምጣቱ ነው። እውነት ለመናገር ህወሓት አብዶ ወደዚህ ጦርነት ጎትቶ ባያስገባን ኖሮ ህዝቡ በዚህ ቁጥር ልክ መከላከያን አይቀላቀልም ነበር። የህወሓት ኢትዮጵያን መዳፈር ከዳር እስከ ዳር ወጣቱ ትውልድ መከላከያ ሰራዊቱን ለመቀላቀል የሱናሚ ያህል ነው የጎረፈው። ይህ ትልቅ አጋጣሚ መከላከያችንን በኢትዮጵያ ቁመት ልክ ለማጠናከር የሚያስችል ዕድል አምጥቷል። ይህ ጥቁር አንበሳ ሲነካ ለማንም የማይመለስ እንደሚሆን ታሪክ ምስክርነቱን ይሰጣል። በየማሰልጠኛ ጣቢያው የሚመረቀውም እየሰለጠነ ያለውም ኃይል ኢትዮጵያን በወታደራዊ ቁመና ከፍ እንድትል አስተዋጽኦ ከፍተኛ ነው። በክልሎች በኩል እየተደረገ ያለው እንቅስቃሴም ኢትዮጵያን በጠላቶቿ ፊት በግርማ ሞገስ የምታስፈራ እንደሚያደርጋት ጥርጥር የለኝም። ይህ አጠቃላይ የመከላከያ አቅማችንን የማጠናከር እንቅስቃሴ ከህወሓት ባሻገር የማዶዎቹንም ታሪካዊ ጠላቶች ግብፅና ሱዳንን ታሳቢ ያደረገ እንደሚሆን ይታመናል ሲል ጋዜጠኛ መሳይ መኮንን ከዋሽንግተን ዲሲ ይህን መረጃ አድርሶናል። ወደ ቀጣዩ መረጃችን እናልፋለን። ሰሜን ወሎ በምትገኘው የመቄት ወረዳ ደብረ ዘቢጥ ጤና ጣቢያ የቅድመ ወሊድ ክትትል ሲያደርጉ ከነበሩት 400 ከሚጠጉ ነፍሰ ጡሮች 87ቱ በሕክምና እጦት ምክንያት ዋሻ ውስጥ እንዲወልዱ ተደርገዋል ሲሉ የጤና ጣቢያው ኃላፊ አስታወቁ። ጤና ጣቢያው በአሸባሪው ታጣቂዎች ሙሉ ለሙሉ መዘረፉንና መውደሙንም ገልጸዋል። የደብረ ዘቢጥ ጤና ጣቢያ ኃላፊ አቶ ተስፋለም መብራት ለኢትዮጵያ ፕሬስ ድርጅት እንዳስታወቁት የአሸባሪው ህወሓት ቡድን ጤና ጣቢያውን በማውደሙና በመዝረፉ ምክንያት አገልግሎት መስጠት አልቻለም። በዚህ ጤና ጣቢያ ውስጥ በተለይ የቅድመ ወሊድ ክትትል ሲያደርጉ የነበሩ ወደ 400 የሚጠጉ ነፍሰ ጡሮች የነበሩ ሲሆን ከእነዚህ ውስጥ 78ቱ የመውለጃ ጊዜያቸው ደርሶ ስለነበር ከአሸባሪው ቡድን ሸሽተው በተደበቁበት ዋሻ ውስጥ ወልደዋል። እስካሁንም አብዛኞቹ ቤታቸው ስለወደመ ወደ ቀያቸው መመለስ አልቻሉም ብለዋል። ጤና ጣቢያው በወረዳው ውስጥ ለሚገኙ ከ31 ሺህ በላይ የአምስት ቀበሌ ነዋሪዎች አገልግሎት ይሰጥ እንደነበር የጠቀሱት ኃላፊው በአሁኑ ወቅት ሙሉ ለሙሉ አገልግሎቱ በመቋረጡ በርካታ ታማሚዎች ሕክምና አጥተው እየተንገላቱ እንደሆነም አስታውቀዋል። በተለይ እንደ ቲቢ ያሉ በሽታዎች ያሉባቸው ተመላላሽ ታካሚዎች አደጋ ውስጥ መሆናቸውን ገልጸዋል። የአሸባሪው ዓላማ የአማራን ሕዝብ ለማጥፋት ኢትዮጵያን ለማፍረስ እንደሆነ ጠቁመው ለዚህም በተለይ የወሊድ ክትትል ሲያደርጉ የነበሩ እናቶች ሕክምና ባለማግኘት ብዙ ኪሎ ሜትሮችን በእግራቸው ተጉዘው በከፋ ሁኔታ ውስጥ እንዲወልዱ መደረጉ አንዱ ማሳያ መሆኑን አመልክተዋል። ብዙዎቹ ሀብታቸው በመዘረፉና በመውደሙ ምክንያት አሁንም ወደ ቀያቸው እንዳልተመለሱና በድህረ ወሊድ ሊደረግላቸው የሚገባ የሕክምና ክትትል ባለመኖሩ አደጋው ከዚህ እንደሚከፋም ነው የገለጹት። በሰሜን ወሎ ዞን መቄት ወረዳ ደብረ ዘቢጥ ከተማ ነዋሪ የሆነችው ቃል ኪዳን አየሁ የችግሩ ሰለባ ስለመሆኗ ትናገራለች። የቅድመ ወሊድ ሕክምና ክትትል ስታደርግበት የነበረው የደብረ ዘቢጥ ጤና ጣቢያ በመውደሙና ከአሸባሪው ሽሽት 11 ኪሎ ሜትሮችን ተጉዛ ደብዛ በምትባል ቆላማ ዋሻ ውስጥ መውለዷን ለኢትዮጵያ ፕሬስ ድርጅት ዘጋቢዎች አስረድታለች። በአሁኑ ወቅት ወደ ደብረ ዘቢጥ ከተማ ብትመለስም ለሕፃኗም ሆነ ለእርሷ ሕክምና ማግኘት እንዳልቻለች ገልጻለች።
ቡድኑ ለነፍሰ ጡሮች እንኳን የማያዝን ሰው በላ አረመኔ ነው የምትለው ቃል ኪዳን ሂሳብ አወራርዳለሁ ብሎ የሳተበትን የአማራ ሕዝብ እንዲህ በመሳሰሉት ተግባራት የማይረሳ ጠባሳ ጥሎ መሄዱን ተናግራለች። እርሷን መሰል ብዙዎች እንዲህ አይነት ችግር እንዳጋጠማቸው ጠቅሳ ጤና ጣቢያው ቶሎ ወደ አገልግሎት የማይገባ ከሆነ ሌሎች እናቶችም ለተመሳሳይ ችግር ሊጋለጡ እንደሚችሉ ጠቁማለች። ሩዋንዳ በኢትዮጵያ ያለውን ችግር ለመፍታት የሚያስችል ውስጣዊ መፍትሄ እንድታገኝ ከመመኘት ውጪ ብዙ የምታደርገው የተለየ ነገር እንደሌለ የሩዋንዳው ፕሬዝዳንት ፖል ካጋሜ ተናገሩ። የሩዋንዳው ፕሬዝዳንት ይህን ያሉት ከሩዋንዳ ብሮድካስቲንግ ኤጀንሲ RBA ጋር በነበራቸው ሰፋ ያሉ ጉዳዮች በተነሱበት ቃለ መጠይቅ ነው። ፕሬዝዳንቱ የኢትዮጵያን ወቅታዊ ሁኔታና የሩዋንዳ ሚናን በተመለከተ ለቀረበላቸው ጥያቄ በሀገራቱ የሁለትዮሽ ግንኙነት ላይ በመንተራስ ምላሽ ሰጥተዋል። ኢትዮጵያ የሩዋንዳ ወዳጅ ነበረች፣ ናትም፣ እንዲሁም ሆና ትቀጥላለች በማለት ንግግራቸውን የጀመሩት ፖል ካጋሜ በቅርቡ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በሩዋንዳ በነበራቸው ጉብኝት ሰፋ ያሉ ጉዳዮች አንስተው መወያየታቸውን ገልጸዋል። ፖል ካጋሜ አሁን በኢትዮጵያ ሰሜን ክፍል ትግራይና ትግራይ ክልል በሚያዋስኑ ክልሎችም ግጭት መኖሩን ተከትሎ ያጋጠመው ችግርን ለማቃለል የተለያዩ አካላት ከመንግስት ጋር እየሰሩ መሆናቸውን እንዲሁም የሰብአዊ እርዳታ በማዳረስ በኩልም እየተሰራ መሆኑን እንደሚያውቁ አንስተዋል። ሀገሪቱ ሰላምና መረጋጋት ያስፈልጋታል። ይህ ጥያቄ የሌለው ጉዳይ ነው። ሀገሪቱ ያጋጠማትን ችግር ለመፍታት ምን እየሰራች ነው የሚለው ደግሞ ዋናው ነገር ነው ያሉት ፕሬዚዳንት ፖል ካጋሜ የችግሩ መጠን ከሰፋ ግን ወዳጅና ጎረቤት ሀገራት እንዲሁም ዓለም አቀፉ ማህበረሰብ የመፍትሄ አካል ለመሆን መሞከር የተለመደ መሆኑን የገለጹት ፖል ካጋሜ ሩዋንዳ ተቃራኒ ኃይሎች ወደ ጠረጴዛ እንዲመጡ በማድረግ የመፍትሄው አካል ትሆናለችም ብለዋል። ፕሬዚዳንቱ ሊኖረን የሚችለው ሚና ሀሳብ ማዋጣትና ማጋራት ነው ሲሉም ነው የተናገሩት። ችግሩ የውስጥ ነው፣ ትግራይ የኢትዮጵያ አካል ናት፣ የሁለት ሀገራት ግጭት እንዳልሆነ መረዳት እንደሚያስፈልግም ገልጸዋል። የውስጥ ጉዳይ ነውና በሀገሪቱ በራሷ ነው መፈታት ያለበት የሚል እምነት እንዳላቸውም ተናግረዋል። ሩዋንዳ አሁንም ቢሆን በኢትዮጵያ ያለውን ችግር እንዲፈታ ከመመኘት ውጪ የምታደርገው የተለየ ነገር የለም ሲሉም ፕሬዚዳንቱ ከሩዋንዳ ብሮድካስቲንግ ኤጀንሲ ጋር በነበራቸው ቆይታ አስታውቀዋል። ወደ መጨረሻው መረጃችን አለፍን። አደገኛው የኮቪድ ዴልታ ዝርያ ኢትዮጵያ ውስጥ መገኘቱን ጤና ሚኒስቴር ይፋ አደረገ። የጤና ሚኒስቴር ዶክተር ሊያ ታደሰ በሰጡት መግለጫ በኢትዮጵያ ባለፉት ሳምንታት በወረርሽኙ የሚያዙ ሰዎች፣ የሚሞቱና ጽኑ ህሙማን ቁጥር በጣም አሻቅቧል ብለዋል። አዲሱ ዝርያ ሁሉንም የዕድሜ ክልል የሚያጠቃ፣ ለከባድ ህመምና ሞት የሚዳርግ፣ በተለይም ባልተከተቡ ሰዎች ላይ የሚበረታ ዝርያ መሆኑን ገልጸዋል። ክትባት በየጤና ተቋማቱ በመገኘት እንዲወስዱ የኮቪድ ፕሮቶኮሉን ከሁሉም ተቋማትና ግለሰቦች እንደሚጠበቅም አሳስበዋል። በኢትዮጵያ ባለፈው ሳምንት ብቻ 8300 ሰዎች በወረርሽኙ ሲያዙ እስካሁን በአገሪቱ 313,000 ሰዎች በበሽታው ተይዘዋል። ከ4700 በላይ ሰዎች ደግሞ በወረርሽኙ ሳቢያ ሕይወታቸው አልፏል ተብሏል። በኮቪድ ወረርሽኝ የመያዝ ምጣኔውም ከ1% ወደ 20% አሻቅቧል። ባለፈው ሳምንት ብቻ 118 ሰዎች መሞታቸው ተሰምቷል። መረጃዎቻችን ይህን ይመስሉ ነበረ። አብራችሁን ቆይታ ስላደረጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመንካት ከእኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። መልካም ጊዜን ተመኘን።